ጤና ይስጥልኝ ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional message እጀምራለሁ። ባለፈው ጊዜ ጀምሮ ስንመለከት የነበረው ክፍል ነበረ። ምናልባት እንኳን አደረሳችሁ message ካልደረሳችሁ እንኳን ለአዲሱ ዓመት ለ2017 እግዚአብሔር በሰላም አደረሳችሁ እያልኩኝ መጪው ዓመት የዓመት የበረከት፣ የሰላም፣ የጤንነት፣ የእግዚአብሔርን መልካም ነገር የምታዩበት ዓመት ይሆን ዘንድ ምኞቴ ነው፣ ጸሎቴ ነው። ክብር ለኢየሱስ ይሁን። ይህን ካልኩኝ በኋላ ባለፈው የጀመርነው እስቲ እዛው ሀሳብ ላይ እንቆያለን። በክርስቶስ አይምሮ ወይም የክርስቶስ ልብ አለን የሚለው የክርስቶስ አይምሮ በዛ ነገሮችን ማየት በዚህ ዓመት በእንደዚህ አይነት መልኩ ነገሮችን እንድናይ በክርስቶስ አይምሮ ሰዎችን መጽሐፍ ቅዱስን ስናጠና በክርስቶስ አይምሮ የብሉይንም ኪዳን የአዲስንም ኪዳን መንፈሳዊውን ነገር በዛ አይነት መልኩ የምናይ ከሆነ ትክክለኛ የሆነ እይታ ሊኖረን ይችላል በሚል አብረን ስንመለከት ነበርና በተለይ መንፈሳዊ ውጊያን በምንመለከትበት ጊዜ የብሉይ ኪዳን ሰዎች መንፈሳዊ ውጊያ እና የአዲስ ኪዳን ሰዎች መንፈሳዊ ውጊያን በምንመለከትበት ጊዜ ልዩነቱ የአዲስ ኪዳን ሰዎች የውጊያቸው ከስጋና ከደም ጋር አይደለም፣ ከሚታየው ዓለም ጋር ካለው ወይም ከሰዎች ጋር አይደለም ይለናል። ግን የውጊያውን ስልት በምንመለከትበት ጊዜ ሰይጣን the same thing ነው የውጊያ ስልቱ። በብሉይም ኪዳንም ሄደን ስናይ በአዲስ ኪዳንም ሄደን በምናይ ስልቶቹ ተመሳሳይ ናቸው እና አንዱን ዛሬ የምናየው ስልት ሰይጣን የሚጠቀምበት ስልት ምንድን ነው? ማስፈራራት ነው። Threaten ማድረግ ሰይጣን አንዱ የሚጠቀምበት weapon ኑ ነው፣ መሳሪያው ነው። ይህንን ደግሞ መሳሪያውን የምናከሽፍበት መንገድ ቢኖር በድፍረት እና በእምነት በመቆም ነው። በእግዚአብሔር ቃል ላይ ወይም በእግዚአብሔር በመታመን ያንን ማሸነፍ እንችላለን ማለት ነው። በጣም ብዙዎቻችን ሰምተን የምናውቀው የጎልያድና የዳዊት ታሪክ በአንደኛ ሳሙኤል ምዕራፍ 17 ላይ፣ አንደኛ ሳሙኤል ቀዳማዊ ምዕራፍ 17 ላይ የምናገኘው ታሪክ አለ። ዳዊትና ጎልያድ ተጋጥመው ዳዊት እንዳሸነፈ እናውቃለን። ዳዊት ንጉሥ ከመሆኑ ወይም ደግሞ ንጉሥ ሆኖ office ላይ ከመቀመጡ በፊት ነበር። ምንም እንኳን ቢቀባም፣ ንጉሥ እንደሚሆን ቢቀባም ንጉሥ ሆኖ office ላይ አልተቀመጠም። የአባቱን በጎች እየጠበቀ ባለበት ጊዜ ነው ይሄ ነገር የሆነው እና የእስራኤል ሕዝቦችና የፍልስጤማውያን ጋር በተደጋጋሚ ውጊያዎች ነበሩ። በአሁኑ ወቅት ግን በዚህ በምዕራፍ 17 ላይ በምናይበት ጊዜ ጎልያድ የተባለ አንድ ሰው ቁመቱን ያለውን መሳሪያ ግዝፍናውን ሲታይ ሰው አይደለም የሚመስለው። የሰማይ ስባሪ የሚያክል በእኛ ሀገር አነጋገር አይነት ሰው ነው። በጣም ረጅም ነው። በጣም ግዙፍ ነው። መሳሪያዎቹ፣ መከላከያዎቹ፣ ጡሩሩ፣ የጦሩ የያዘውን ነገር በምናይበት ጊዜ በጣም ግዙፍ ነው እና ይህ ሰው ወጥቶ ምን አደከማችሁ? ከእናንተ አንድ ሰው ምረጡ፣ እኔ ያለው ከፍልስጤማውያን ሁለታችን እንጋጠምና እናንተ ካሸነፋችሁ እኛ ባሪያ እንሆናለን። ያ ሰው ካሸነፈኝ፣ እኛ ደግሞ ካሸነፍን እናንተ ባሪያ ትሆናላችኋል። እንግዲህ ማን ነው እኔ ነኝ ባይ ይህንን ሰው ሊገጥመው የሚችል? በሙሉ እስራኤላውያኖች ከንጉሱ ጀምሮ እስከ ተራው ሰው ድረስ የ military ውስጥ ያሉት ሁሉ ሻምበሉ፣ መቶ አለቃው፣ የኮሎኔሉ የትኛውንም ብትሉት ማንም ሰው ይሄንን ደፍሮ ሊገጥመው የወደደ ሰው አልነበረም እና እየወጣ ለ40 ቀን፣ በኋላ እንመጣበታለን ይህንን ሀሳብ። አንድ ጊዜ ሰይጣን፣ let me just finish that ሀሳቡን፣ ይሄኛውን ሀሳብ ልጨርስ መጀመሪያ። ለ40 ቀን እንዲሁ ሲያስጨንቃቸው ቆይቶ ዳዊት ብቅ አለ ማለት ነው። እንግዲህ ይሄንን ክፍሉን ስታነቡ የምታገኙት ያንን ሀሳብ ነው። ዳዊት በመጣ ጊዜ ዳዊት ህዝቡ ሁሉ ያንን ሲሰማ በጣም ይፈራ ነበረ፣ በጣም ይርበተበት ነበረ እና ይፈራ ይርበተበት ነበረ። ዳዊት ግን ፈጽሞ አልፈራም። ህዝቡ ማለቄ ነው መጥፋቴ ነው ይላል። Threat ብዙ ጊዜ የሚያደርጋችሁ በቃ ወየውልኝ እንድትሉ በቃ የመጨረሻዬ ነው። ዛሬም በዚህም ዘመን ሰይጣን the same thing ነው የሚጠቀመው። በእኛ ዘመን ብቻ አይደለም፣ በሐዋርያትም ዘመን ይጠቀምበት የነበረው አንዱ የመሳሪያው ነው ይሄ ማስፈራራት። ሐዋርያትን ወንጌል ሰበኩ። በምዕራፍ 3 ላይ ሄደን ስናነብ አንድ ከ40 ዓመት ጀምሮ ሽባ የነበረውን ሰው ጴጥሮስና ዮሐንስ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ ብለውት ተአምራትን ባደረጉ ጊዜ ሕዝብ ሁሉ ተሰብስቦ ምን አይነት ነገር መጣ፣ ጉድ ነው ጉድ ነው ሲሏቸው፣ አይ ይሄ በምን እንደተፈወሰ ማወቅ ከፈለጋችሁ የእኛ ኃይል አይደለም አሉ። እግዚአብሔር ከሙታን ያስነሳው በእግዚአብሔር ልጅ በኢየሱስ ክርስቶስ ስም በማመን ይህ ሰው በዛ በስሙ በማመን ይህ ሰው ጸንቶ ቆሟል ብለው ለሕዝቡ በነገሯቸው ጊዜ መዓት ሰው በዚህ ምክንያት ወደ ክርስቶስ መጣ፣ ጌታን ተቀበለ፣ ብዙ ሰው ዳነ። ይህን ጊዜ የሸንጎ አባላቶቹ የአይሁድ እምነት አራማጆቹ ንዴት ሞላባቸው፣ ብዙ ሰው ስለዳነ። ስለዚህ ጴጥሮስን ዮሐንስን እስር ቤት አስገቧቸው፣ መቷቸው፣ ገረፏቸው፣ ብዙ ነገር አሏቸው። ከዛ በኋላ ግን ሲያስወጧቸው ከእስር ቤት ምዕራፍ 4 ላይ ሄደን ስናነብ በምዕራፍ 4 ላይ ከቁጥር ሐዋርያት ሥራ መሆኑ ነው። ምዕራፍ 4 ላይ ከቁጥር 19 ጀምሮ 18 ጀምሮ ስናነብ ጠርተውም በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩም አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁጠሩ፣ እኛስ ያየነውና የሰማነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበር። ይህ የመፈወስ ምልክት የተደረገለት ሰው ከ40 ዓመት ይበልጠው ነበርና ይላል። ዝተው ይላል። ይሄ ዛቻ የሚለው ማስፈራራት፣ ዛቻ actually ዛቻ ወደፊት እንዲያደርግብሃለሁ የሚል ነገር ነው። ወደፊት ይሄን አሳጣሃለሁ፣ ወደፊት እንዲህ አይነት ክፉ ነገር እንዲደርስብህ አደርጋለሁ፣ ወደፊት እቀማሃለሁ፣ ወደፊት አሜን ስለ ነገው የሚያስፈራራ ነው። ወደፊት ጤና እንደዚህ የባሰ የተበላሸ ወደፊት የሚለው የየትኛውም በጤና ሊሆን ይችላል፣ በ emotionally ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ፋይናንስ ሊሆን ይችላል፣ ስራ ሊሆን ይችላል። ብቻ በየትኛውም ይሁን ይሄ ዛቻ፣ ይሄ ማስፈራራት፣ threat፣ ዛቻ ነው ትክክለኛ ትርጉሙ ማለት ነው። አንዱ የሰይጣን weapon ነው። ድሮም ተጠቅሞበታል፣ በአዲስ ኪዳንም ተጠቅሞበታል። በእርግጥ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3:14 ላይ ዛቻቸውንም አትፍሩ አለ። ከዚህ experience ተነስቶ ይመስለኛል ይህን ያለበት ምክንያት። የሚሉትን ነገር ስለ ክርስቶስ ስትናገሩ በክርስቶስ በመሆናችሁ ወይም በክርስቶስ ማመናችሁን confess በማድረጋችሁ ይደርስባችኋል ስለሚባለው ነገር አትፍሩ አለ። ምክንያቱም እግዚአብሔር ያንን ዛቻ የመገልበጥም ኃይል አለው፣ የመለወጥም ችሎታ አለው። በእርግጥ ጴጥሮስ እስር ቤት ገብቶ ባለበት ጊዜ በኋላም ስናይ እንደዛቱትም አስገብተውት እስር ቤት በነበረ ጊዜ ያዕቆብን ስለገደሉት ምናልባት በአእምሮ ውስጥ የሚመላለሰውን ባላቅ ብዙ ዛቻ ይኖራል። እሱ ያኛው እንደሞተ አንተም next ነህ፣ አንተም ትሞታለህ የሚለው ማለት ነገር ሊኖር ይችላል። ግን በዛ ውስጥ እሱ በእግዚአብሔር የመደገፍን ልምምድ ስላደረገ ኃይለኛ እንቅልፍ ተኝቶ መልአክ ጎኑን መጥቶ ነው ከእንቅልፉ የቀሰቀሰው። በእንደዛ አይነት ሁኔታ ውስጥ ጭልጥ ያለ እንቅልፍ ውስጥ መተኛት ኃይለኛ መታመን ከሌላችሁ በስተቀር የሚቻል አይደለም። ግን ጴጥሮስ ተኝቶ ነበር። መልአክ ባይቀሰቅሰው ኖሮ እዛው እንቅልፉን ተኝቷል። እና ያ ምንድን ነው? ጸልዮ ነገሮችን ለእግዚአብሔር አደራ ሰጥቶ አሳልፎ ያንን በእግዚአብሔር ላይ የመደገፉ ሁኔታ ነው። እና በኋላ ወደ ዳዊት ታሪክ እንመለሳለን። ወደ ዳዊትና ወደ ጎልያድ። ጎልያድ ማነው? ዳዊት ይሄንን ሲሰማ ለዚህ ይሄንን ከእስራኤል ላይ ነቀፌታን ላስወገደ ይሄ ያልተገረዘን ፍልስጤማዊ የሚገድል ሰው ቢኖር ነግሬያችኋለሁ። በአዲስ ኪዳን ሰዎችን መግደል ሰዎች ጋር አይደለም ውጊያችን ብለናል። የሁለቱን ልዩነት ማወቅ አለብን እና ጥላቻን፣ ሰዎችን መጥላት፣ ከሰዎች ጋር ያለንን ግንኙነት ወንድሙን ወዳጅ ምንድነው ባልንጀራህን ውደድ ጠላትን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ። ይሄ ክርስቶስ መጥቶ ውጊያውን ትክክለኛ ስፍራ እንዲይዝ በአዲስ ኪዳን ያሳየን ትምህርት ነው። ስለዚህ ኦሮሞ ስለሆነ ጠለዋለሁ፣ አማራ ስለሆነ፣ ትግሬ ስለሆነ እንደዚህ አይነት አሁን እኛ ሀገር የምናየው የዘር ክፍፍል መጽሐፍ ቅዱሳዊ የክርስቶስ አይምሮ ባለን የክርስቶስ አይምሮን ይዘን ስንመላለስ ያ አይሰራም። ያ ከጥቅም ውጭ የሆነ የሰይጣን ተራ የሆነ መሳሪያው መጠቀሚያ መሆናችን ነው። እንደ መሳሪያው ነው ሲጠቀምብን ሰይጣን፣ ራሳችን እናገኛለን በዛ አይነት አመለካከት ውስጥ ስንኖር ማለት ነው። ግን የኛ ውጊያ መንፈሳዊ ነው የሚለውን concept እንደያዝ ነው። ይሄ የጎልያድ story ጋር ተመልሰን እንመጣለን። ዳዊትና ጎልያድን ማለት ነው። እስቲ እስራኤሎች ያሉት እንመልከት። ስለዚህ ስለ ጎልያድ ከአንደኛ ሳሙኤል ምዕራፍ 17 ከቁጥር 25 ጀምሮ፣ እስራኤልም ሰዎች ይህን የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር መጣ። የሚገድለውንም ሰው ንጉሥ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ ከግብር ነፃ ያወጣቸዋል አሉ። ዳዊትም በአጠገቡ ለቆሙት ሰዎች ይህን ፍልስጤማዊ ለሚገድል ከእስራኤል ተግዳሮትን ለሚያርቅ ሰው ምን ይደረግለታል? የሕያው አምላክ ጭፍራን የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው ብሎ ተናገራቸው። ሕዝቡን ለሚገድለው ሰው እንዲህ ይደረግለታል ብለው እንደ ቀድሞው መለሱለት ይላል። ሰው ሁሉ ፈርቶ፣ ይሄንን ዛቻ ፈርቶ በጣም በፍርሃት ውስጥ በነበረ ጊዜ ዳዊት ምን አይነት እድል በዚህ ውስጥ ያጋጥመኛል ብሎ አይምሮ ውስጥ ያስብ ነበረ። ከዛ ይሄ ነገር ያው ወደ ሳኦል ደረሰና የዳዊት ንግግር እሱ ወጥቶ እንደሚገጥመው ከዛ ወደ ንጉሥ ወሰዱትና በንጉሱ ፊት ቆሞ እንደዚህ አለ። ቁጥር 36 ላይ እኔ ባሪያህ ነው። I think ከፍ ብዬ ላንብበው ከቁጥር 34 ጀምሮ፣ ከቁጥር I mean 31 ጀምሮ። ዳዊትም የተናገረው ቃል ተሰምቶ ለሳኦል ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እዋጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህ ፍልስጤማዊ ለመዋጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበረ፣ ከመንጋውም ጠቦት ይወስድ ነበረ። በኋላውም እከተለውና እመታው ነበረ፣ ከእርሱም አስጥለው ነበረ። በተነሳብኝም ጊዜ ማለት አንበሳው ማለት ነው፣ ጎሮሮውን ይዤ መታውና እገድለው ነበረ። እኔ ባሪያህ አንበሳና ድብ መታው። ይህም ያልተገረዘው ፍልስጤማዊ የእስራኤል ያልተገረዘ ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንዳንዱ ይሆናል። ዳዊትም አንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው ይላል። ክብር ለኢየሱስ ይሁን። በጣም confidence ኡ የዳዊት ማንም ሰው ሳያየው ነው እንግዲህ እነዛን ድሎች ትላንት የነበረውን ድል rehearse ማድረግ ጀመረ። በአይምሮ በቃ አይምሮ ውስጥ የሚጫወተው ቴፕ ትላንትና እግዚአብሔር እኮ አንበሳ እኮ ነው ገድያለሁም፣ እዛ ውስጥ አንድም አንበሳ የገደለ ሌላ ሰው የለም። ገድያለሁም ብሎ የመጣ የለም። ምናልባት ከሩቅ በእንትን ገሎ ሊሆን ይችላል። እሱ ግን እጁን አፉን ይዤ ፈልቅቄ ገለዋለሁ፣ ከአፉ አስጥለዋለሁ። ከተነሳበት ነው የሚገለው እሱን ሊገለው ሲል protection ኑ ነው። እና እግዚአብሔር ከአንበሳና ከድብ አስጥሎኛል። አሁንም ከዚህ ደግሞ አሁን የዛተ ካለው ከእሱም ያስጥለኛል፣ ድልን ይሰጥ። ይሄ የዳዊት እምነት ነበረ። ስለዚህ በዛቻ ፊት እምነትና በእግዚአብሔር መደገፍን ይዘን ልንመጣ ይገባል። ያው ባለፈው እንደነገርኳችሁ January መጀመሪያ ላይ በዚህ ዓመት፣ ጥር ባለፈው ዓመት መሆኑ ነው በፈረንጁ፣ አሁን በዚህ ዓመት አሁን ባለንበት 2024፣ በአበሻ እንግዲህ 2014 መሆኑ ነው። ጥር አካባቢ ድንገት ደከመኝ እና ሲደክመኝ ምን እንደሆነ አላቅምና በጣም እየደከመኝ ሲመጣ ሲደክመኝ ብዙ ጊዜ ሆስፒታል ከሄድኩ ብዙ ጊዜ ነው። ወደ 30 ምናምን ዓመት አልሄድኩም እና ታክሜ ወይም አሞኝ አያውቅም። ሆስፒታል የሚያስወስደኝ ህመም አልነበረኝም። እና ከዛ ስመረምር በአስቸኳይ ሆስፒታል መተኛት እንዳለብኝ ተነግሮኝ ሆስፒታል ገባሁኝ እና ስገባ ደምህ ነጭ፣ ቀይ፣ platelet የሚባል በሙሉ በጣም በጣም ዝቅተኛ ቁጥር ስለነበረ በአስቸኳይ ደም መውሰድ አለብህ አሉኝ። በእግሬ ነው ተራምጄ የሄድኩት።
እና መጀመሪያ ቀን ሰኞ ቀን ነው የገባው። ሰኞ ማታ የዛን ዕለት ማታ ደም ሰጡኝ። ማክሰኞ ዕለት ምርመራ ምኑ ምኑ እንትን የወሰዱትን ደም ምን አመጡና የደም ካንሰር አለብህ እና በቃ ይሄንን ለማረጋገጥ I think ሮብ ዕለት ጠዋት ከ bone ከአጥንትህ sample ወስደን አጥንትህ ደም ማምረት አቁሞ እንደሆነ check እናደርጋለን ምናምን አሉኝ። አላወቅኩም ብዙም ስለዛ እሺ አልኳቸው። ግን ማክሰኞ ዕለት ቀኑንና ማታውን አብረን ከወገኖችም ጋር ጸለይን እና ግን ሌሊቱንም በቃ የእግዚአብሔርን ልክ አሁን ዳዊት ከአንበሳና ከድብ የሚለውን rehearse እንዳደረገ እና ጎልያድ እንደገጠመው ልክ አሁን እዚህ ፊት ለፊት የገጠመኝን ጎልያድ እግዚአብሔር ከአሁን በፊት የፈወሰኝን ጊዜያቶች፣ ዓይኔን የፈወሰኝ ወይ ሳምባዬን የፈወሰው፣ ከልጅነት ጀምሮ ያመኝ የነበረው የሳምባ በሽታ ከእኔ ላይ እንዳጣሁት ብዙ ነገሮችን በቃ rehearse ማድረግ ጀመርኩ። እነዛን ያ ብቻ አይደለም ደግሞ የቃሉን በቃ እኔ በመገረፉ ቁስል ተፈውሳቸዋል። ብዙ ጊዜ ሰብኬ ከኤድስ በሽታ የተፈወሱ፣ ከሌላም በሽታ የተፈወሱ በዛ ቃል ያንን ቃል ይዘው አመታትን ተሻግረው ሌሎች ሲሞቱ እነሱ በሕይወት የኖሩትን ብዙውን ነገር rehearse አረግ። ሮብ ዕለት ለምርመራ መሄድ ያለብኝን አይ ዛሬ ከሆስፒታል መውጣት እፈልጋለሁ አልኳቸው። እንዴ ደነገጡ። ምን ነካ? ትሞታለህ አሉኝ። አይ አልሞትም። ከሞትኩ መንግስተ ሰማይ ነው የሚሄደው፣ ግን አልሞትም። ምክንያቱም አንደኛ promise ኡ የተሰጠኛል እና ሁለት ቦታ ነው ይሄ ምርመራ ውጤት የታየው፣ ሁለቱም ቦታ አንድ አይነት ነው። ይሄ ነገር ነው የመጣው። ግን አንድ ነገር አውቃለሁ፣ በእርሱ ቁስል ተፈወሳቸው የሚለው ቃል ብዙ ጊዜ አሻግሮኛል እና ይሄ ውስጤ የመጣው እነሱ fact ነው ያላቸው፣ የምርመራ ውጤት fact ነው፣ ትክክለኛ የምርመራ ውጤት fact ነው። እኔ ደግሞ ያለኝ እውነት ነው የያዝኩት። እውነት ማለት የእግዚአብሔር ቃል ነው። ክርስቶስ እኔ እውነትም ሕይወትም መንገድም ነኝ ያለው። ሃሌሉያ። ይሄ በመገረፍ ቁስል ተፈውሰሃል ያለው እውነት ነው። ዳዊት ያ ሰው ፍልስጤማዊው ጦረኛ ነው ከሕፃንነቱ ጀምሮ፣ fact ነው። ትልቅ ነው፣ fact ነው። የሚታይ ነገር አለው። ግዙፍ ነው። መሳሪያዎቹ ኃይለኛ ናቸው። የያዘው ነገር ሁሉ ትክክል ነው። ዳዊት ሳውልም የነገረው ልክ ነው፣ fact ነው። ዳዊት ግን በ fact አይደለም የሚመላለሰው። ዳዊት የሚመላለሰው በእውነት ነው። በእግዚአብሔር ኃይል ላይ የእግዚአብሔርን የኃይል ብርታት ተደግፎ ነበር የወጣው። በኋላ ጎልያድ እንዴት እንደዘረረው ታሪኩን ሄደን ማንበብ እንችላለን። እና ያው ጥር አለፈ፣ January ማለት አሁን ዘጠነኛ ወር ነው። Almost 8 ወር 9 ወር ማለት ነው። 9 ወር ይሄንን ሁሉ ጊዜ ከዛ ልክ ስወጣ ደም እኮ በቃ 2 ሳምንት ምናምን ነው የሚሰራው። ከዛ እንደገና ደም ልትወስድ መሄድ አለብህ። ይሄ ነገር ተው በቃ በአይምሯችሁ ሰውም የሚለው ማለት ነው። ጉግል ብታረጉም ያንን ነው የምታገኙት። እና ግን ያው ተፈወስኩ በቃ። ከዛ በኋላ ታምሜ አላቅም። ልቤም ትክክል ሆነ፣ ምኑም ሁሉም ነገር። ለምንድን ነው ያንን challenge የሆነውን ጎልያድን የምጥሉት? ልክ ዳዊት አሁን እዚህ ጋር መንፈሳዊ threat የሚባለውን ነገር፣ threat አንዱ weapon ነው። ያንን የ threat weapon የምናፈርስበት በእምነት ነው። በእግዚአብሔር ላይ ባለ እምነት፣ በቃሉ ላይ ባለ እምነት ለማንም ሰው የሚሰራ ነው። ይሄ ላመነው እግዚአብሔር ዓይኖች ይላል በስፍራ ሁሉ ናቸው፣ በምድር ሁሉ ይዞራሉ ይላል። በሱ ለሚታመኑት powerful እንደሆነ ወይም ምን ያህል ብርቱ እንደሆነ ያሳይ ዘንድ his eyes go to and fro፣ የእሱ ዓይኖች በምድር ሁሉ በዚህ በዚህ ይዞራሉ ይላል። ጎልያድን የጣለው ያ የዳዊት እምነት ነበር ማለት ነው። I don't know አሁን ያለባችን threat። እኔ ግን እንዲህ እላችኋለሁ፣ ይሄንን threat የጨለማውን ግፊት darkness ኡን ወደ ኋላ ትገፉታላችሁ። ወደ ኋላ ሩቅ በቃ ከእናንተ እንዲርቅ፣ push back the darkness በኢየሱስ ክርስቶስ ስም። የበሽታ threat ይሁን፣ የሞት threat እንኳን ቢሆን ሊገል ነው የሚለውን፣ ኦ ሃሌሉያ። ጌታ ኢየሱስ ሲናገር በእኔ የሚያምን ቢኖር ከሞት ወደ ሕይወት ተሻገረ አለ። ሞት የለም፣ ከሞት ወደ ሕይወት ነው የተሻገርነው። በበደላችንና በኃጢአታችን ሙታን ነበርን ይላል። ድሮ ክርስቶስን ሳናምን። Maybe ኢየሱስን ካልተቀበላችሁ ዛሬ ከሞት ወደ ሕይወት የምትሻገሩት ጌታ ኢየሱስ ብላችሁ አሁን ብትጠሩት፣ ና ወደ ሕይወቴ ግባ፣ ኃጢአቴን ሁሉ ይቅር በለኝ፣ ከዚህ በኋላ ለኃጢአት ሳይሆን ለአንተ ልኖር እፈልጋለሁ፣ ወደ ሕይወቴ ግባ፣ አንተንም የሕይወቴ ጌታና አዳኝ አድርጌ እቀበልሃለሁ፣ በኢየሱስ ስም አሜን። ኢየሱስ ወደ እናንተ ሕይወት ገብቷል ብዬ አምናለሁ። ይህን ጸሎት በእምነት ከጸለያችሁ ከዛስ በኋላ አሁን ይሄን እንግዲህ የእግዚአብሔርን የተስፋ ቃል እርግጠኛ ነኝ እያንዳንዳችሁ ወደ ትላንትናው ዞር ስትሉ እንደ ዳዊት አንበሳና ድቡን ያወጣኝ የምትሏቸው ነገሮች አላችሁ። እነሱን በዛ በገጠሟችሁ ነገሮች ውስጥ ትንሽ ጸሎቶች ሊሆኑ ይችላሉ፣ ትንሽ ጥያቄዎች ግን እግዚአብሔር ምስክርነቱን አሳይቷችኋል አድርጎ ለሱ credit ስጡ፣ ክብሩንም ማለት ነው። And then ያሳለፋችሁ አሁንም የትላንቱን ኃጢአት ይቅር ያለ የዛሬውንም ኃጢአት ይቅር የሚል ነው እሱ። ትላንት የገጠማችሁትን ችግር challenge ኣችሁ እንድታሸንፉ ያደረጋችሁ ዛሬም ያለውን ችግር እንድታሸንፉ የሚያደርጋችሁ አምላክ ነው ማለት ነው። ስለዚህ ለእናንተ secured የሆነ victory እንዳላችሁ እንድትገነዘቡ እወዳለሁ። ክብር ለኢየሱስ ይሁን። ስለዚህ ጨለማው ይገፋል። በፋይናንስ የመጣው ጨለማ በናዝሬቱ በኢየሱስ ክርስቶስ ስም ከእናንተ ሕይወት የተገፋ ይሆናል። በጤናችሁ ላይ የመጣ ጨለማ በናዝሬቱ በኢየሱስ ክርስቶስ ስም ከእናንተ የተገፋ ይሆናል። ይሄ threat በኢየሱስ ክርስቶስ ስም የተወገደ ይሆናል። በቤተሰባችሁ ላይ የመጣው threat በኢየሱስ ክርስቶስ ስም የተወገደ ይሆናል። በየትኛውም ያለው threat በሕይወታችን ላይ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ ይደረጋል ተብሎ እንደተጻፈ ቢያስፈልግ የኤርትራ ባህር ይከፈላል። ቢያስፈልግ ኢያሪኮ ከእናንተ ፊት ቅጥሩ ይፈርሳል። ሆ እግዚአብሔር ወደሚቀጥለው ምዕራፍ እንዳትሄዱ የገደባችሁ ነገር እንዲወገድ ያደርጋል። ክብር ለኢየሱስ ይሁን። አልፋችሁ ትሄዳላችሁ። ይሄን ዓመት ስታስቡት በዚህ ልብ ዓመቱን face እንድታደርጉ እፈልጋለሁ። ክብር ለኢየሱስ ይሁን። በእምነትና በእግዚአብሔር ላይ በመደገፍ ሃሌሉያ courageous ሆናችሁ። ለዚህ ነው ኢያሱን ጽና፣ አይዞ፣ አትፍራ፣ በርታ። ሃሌሉያ። ለምን እግዚአብሔር ከሙሴ ጋር እንደነበረ እሱ ያው እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ከእናንተ ጋር አለ፣ ከእናንተ ጋርም ይሆናል። ያለውን ነገር ሁሉ እሱ ሊቀይር አብሯችኋል። ክብር ለኢየሱስ ይሁን። በዚህ ሰዓት ልጸልይ እወዳለሁ። ሃሌሉያ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ይህንን ቃልህን በዚህ ሰዓት እየሰሙ ያሉትን ልባቸውን በእምነት ጌታ አንተ እንድታነሳሳ የገጠማቸውን ማንኛውንም crisis፣ የገጠማቸውን ማንኛውም threat ዛቻ በናዝሬቱ በኢየሱስ ስም ጥሰው የሚሄዱበት የእምነት ጉልበት ይለቀቅላቸው ዘንድ እኔ ጸልያለሁ። የበሽታ ኃይል በኢየሱስ ስም ከላያቸው ላይ የተነሳ ይሁን። Financial darkness በኢየሱስ ስም የተወገደ ይሁን። ዴታቸውን ሁሉ አንተ እንድትከፍል ዕዳቸው ሁሉ የተሰረዘ እንዲሆን በናዝሬቱ በኢየሱስ ስም እግዚአብሔር ሆይ እያመኑና እየጸለዩ ያሉትን እግዚአብሔር ሆይ breakthrough እንድታመጣላቸው፣ የሥራ breakthrough እንዲመጣላቸው፣ በኑሯቸው breakthrough እንዲሆን በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም ተግዳሮት፣ ማንኛውም threat በኢየሱስ ስም የተገፋ ይሁን። የሰላም አምላክ ፈጥኖ ሰይጣንን ከእግራችሁ ስር ይቀጠቅጣል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ከእግራቸው ስር የጠላት ዛቻ ሁሉ ፈጥኖ የተቀጠቀጠ እንዲሆን ጸልያለሁ። ስምህ ይባረክ ጌታ ሆይ። ሳምንቱን ለእያንዳንዱ ልጅ፣ ለልጆቻቸው፣ ለቤታቸው፣ ለኑሯቸው፣ በዙሪያቸው ላሉ ሁሉ ሰላም እንድሰጥ እጸልያለሁ። እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይባርካችሁ። ለዚህ አገልግሎት ለምትደግፉትም ለምትሰጡትም ስጦታ ሁሉ እግዚአብሔር አብዝቶ ይባርካችኋል ብዬ አምናለሁ። ፊልጵስዩስ 4:19 አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል የሚለው ቃል በእናንተ የተፈጸመ ይሆናል። እግዚአብሔር አብዝቶ አብዝቶ አትረፍርፎ ይባርካችኋል። ክብር ለኢየሱስ ይሁን። በመቀጠል ታደርጉት ዘንድ አበረታታችኋለሁ። እግዚአብሔር ይባርካችሁ። መልካም ሳምንት፣ መልካም ቀን።